አንዳንዴ ፍቅርን ስትሰጥሽ ይቀበለኛል ብለሽ expect ያደረግሽው ሰው ላይቀበልሽ ይችላል። Relationship ውስጥ ሰዎች አማራጭ ይዘው ነው የሚንቀሳቀሱት። ትዳር ውስጥ ግን አማራጭ ዘግተው ነው የሚንቀሳቀሱት። ሰው ነግሮኝ ልረሳ እችላለሁ። መጽሐፍ አንብቤም ልረሳ እችላለሁ። ቪዲዮ አይቼም ልረሳ እችላለሁ። ህይወት ውስጥ ግን የተማርኩትን ነገር አንዳቸውንም አልረሳም። እግዚአብሔር ፍቅር ስሰጥና ሰው ፍቅር ስሰጥ አንድ አይደለም። እግዚአብሔር unlimited ፍቅር አለው እሱ ጋር፣ እኛ ጋር ግን limited time፣ limited ፍቅር፣ ብዙ ነገሮቻችን limited ናቸው። Best friend መባል trend ተለመደ። He's my best friend፣ እሱ best friend እኮ ነው ይላሉ ሴቶች ብዙ ጊዜ። ፍቅረኛ ካለኝ she's my best friend። ሀያል ነው ፍቅር ስንል ego ሽን የማስጣል አቅም አለው። አንቺ ውስጥ ያለውን ego የማስተው አቅም አለው። ብዙ ጊዜ ሰዎች ፍቅር ምንድን ነው ብለው ሲጠይቁኝ energy ብዬ ነው መልስላቸው። Energy ነው፣ ውስጣችን ያለ energy ነው። ፍቅር ሶስት pillar ኦች አሉት። Triangular theory የሚባል ነገር አለ እና በዛ ካየነው ሶስት pillar ኦች አሉት። አንደኛ
ሰላምና ጤና በያላችሁበት ይሁን። እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ በጋብቻ የዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ዛሬም አስተማሪና አዝናኝ ቆይታ ከእናንተ ጋር እናደርጋለን። አብራችሁን ቆዩ። በመጀመሪያ እንግዳችን ሆነህ እዚህ ስለተገኘህ በጣም አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ ራስህን ከማስተዋወቅ እስቲ እንጀምር ለተመልካቾች።
እኔ መብራቱ እባላለሁ። መብራቱ በላላ እና ያው እንደምታየኝ ኢትዮጵያዊ ነኝ። ብዙ ሰው ጥቁር ስለሆንኩኝ ኢትዮጵያዊ አይመስላቸው። መብራቱ እባላለሁ። የምኖረው ሐዋሳ ነው። የምሰራው ባንክ ላይ። ይሄ ነው ስለ እኔ አጠር አድርጌ ስነግርሽ።
እሺ፣ አሁን የምትገኝበት የስራ ዘርፍ ባንክ ላይ ነው የምትሰራው?
Yeah፣ አሁን ባንክ ላይ IT ባለሙያ ነኝ። ኮምፒውተር ባለሙያ ነኝ። ኮምፒውተር ባለሙያ ነኝ የምሰራው። Plus ያው ቲክቶክ ላይ እንደዚህ አንዳንድ ምክሮችን ምናምን በመስጠት እታወቃለሁ። ሰው የሚያውቀኝ በዛ ነው። በዛ ነው አንቺም የሚያገኘሽኝ መሰለኝ።
ልክ ነው፣ እውነት ነው።
ለዛ ነው እና more of ቲክቶክ ላይ አሁን ወደ አንድ አመት ምናምን ሆኖኛል። እንደዚህ ምክሮችን አንዳንድ ነገሮችን ቲክቶክ ላይ በመስራት ሰዎች የሚያውቁኝ ከአንድ አመት ወደዚህ ነው። ከዛ በፊት ግን normal ስራዬ ሙያዬ IT ባለሙያ ነኝ።
የ IT ባለሙያ ነህ። እንዴት ወደ ቲክቶክ ዓለም ገባክ ታዲያ?
ቲክቶክ ዓለም ላይ የሚገርምሽ ነገር ምን አለ መሰለሽ፣ አንዳንዴ የሰው ልጅ passion አለው። እኔ passion ኔ ነው ብዬ ነው የማስበው። አሁን ለሰው ምክር መስጠት፣ ሰውን advise ማድረግ፣ ሰውን inspire ማድረግ፣ initiate ማድረግ passion ኔ ነው ከድሮም ማለት ነው። የመጣሁበት path ይመስለኛል። ከአስቸጋሪ ሁኔታ ውስጥ ነው የመጣሁት። ማለት ብዙ ጊዜ አንዳንድ ሰዎች path ኣቸውን ይመስላሉ። እኔ አሁን የመጣሁበት በጣም challenging የሆነ environment ውስጥ ነው የመጣሁት። ለዛ እንደኔ challenging አይነት environment ውስጥ ሰዎች fail እንዲያደርጉ አልፈልግም። ያ ደግሞ እንዴት እንዳስብ አደረገኝ። ዛሬ ላይ ሰዎችን ማንቃት፣ challenge ውስጥ ሲያልፉ encourage ማድረግ፣ የሆነ አስቸጋሪ ሁኔታዎች ሲያልፉ ተስፋ እንዳይቆርጡ help ማድረግ፣ ያንን mentality ነው create አደረገ። ለዛ ነው passion ነው የምልሽ።
በጣም ቆንጆ።
ከዛ ተነስቼ ነው ቲክቶክን የጀመርኩት።
በጣም ቆንጆ። መጀመሪያ ላይ ህፃን እያለክ ምን መሆን ነበር የምትፈልገው?
እንደ ማንኛውም ልጅ ያው ፓይለት መሆን፣ ዶክተር መሆን ምናምን ታያለሽ። ግን ምንድነው የምታልፊበት path ይቀይርሻል። ሁኔታዎች ይቀይሩሻል። አስተሳሰብሽን ይቀይራሉ። የምታይበትን እይታ ይቀይራሉ። ግን እኔ አሁን ለምሳሌ ስታይኝ ገጠር ልጅ መስላለሁ? ገጠር ልጅ መስላለሁ?
እኔ እንጃ፣ እንዲህ ይታወቃል እንዴ በማየት።
ግን ምንድነው መሰለሽ በጣም የገጠር ልጅ ነኝ። በጣም የገጠር ልጅ ማለት።
የት አካባቢ ተወልደህ ነው ያደግከው?
ደቡብ ውስጥ። ደቡብ ውስጥ ነው ተወልጄ ያደግኩት። የገጠር ልጅ ነኝ እና ብዙ ሰዎች የገጠር ልጅ አልመስላቸውም። በጣም challenging፣ ከብት እየጠበቅኩ እረኛ ሆኜ ምናምን ነው ያደግኩትኝ። እርሻ እያረስኩ ምናምን ነው ያደግኩትኝ። እና still ጓደኞቼ ደግሞ አሉ ያ challenge ውስጥ አሁን ራሱ ያሉ፣ ገብቶሻል። ከኔ ኋላ ያለው generation አለ እንደዛ አይነት challenge ውስጥ ያለ። ግን አንድ ሰው ከዛ environment ወጥቶ successful መሆን ይችላል ወይ፣ የሆነ ነገርን achieve ማድረግ ይችላል ወይ ብለሽ ስታስቢ ይቻላል። ከዛ ይቻላል ስለመጣሁ ነው። እኔ አሁን ሰዎችን ብዙ ጊዜ ትችላላችሁ፣ ቀላል ነው፣ ያልፋል፣ በርታ በሉ፣ እንደዚህ ውስጥ ስታልፉ እንደዚህ አድርጎ ምናምን የሚል ነገር ውስጤ ላይ create የተደረገው ከዛ ነው። እና ማንኛውም ሁኔታ ውስጥ ሰው ሲያልፍ ሁኔታው ያልፋል። ለዛ ደግሞ ጠንካራ መሆን ያስፈልጋል። እኔ passion የመጣው ከሄድኩበት ከመጣሁበት path የመጣ ነው ብዬ ነው የማስበው።
በጣም ቆንጆ። ድሮ የሚያውቁክ ሰዎች አሁን ባለክ በስራክ ላይ በ personality ላይ ምን አይነት feedback ይሰጡሃል? ምን አይነት ምላሽ አላቸው?
Expect አያደርጉም። እውነት ለመናገር አንዳንዴ ሰዎችን physically አይተን judge እናደርጋቸዋለን። ይህ አብዛኛው ሰዎች ችግር ምንድን ነው? ሰውን physically አይቶ judge ያደርጋል። እኔ አሁን አለባበስ ለምሳሌ እንደዚህ አልለብስም። ብዙ ጊዜ just እንደ ማንኛውም ወጣት ጂንስ ሱሪ ምናምን ቁምጣ አድርጌ ምናምን ልንቀሳቀስ እችላለሁ ከስራ ውጭ ማለት ነው። At that time something ዱርዬ ነው ምናምን ብሎሽ ሊያስብሽ ይችላል። ስራ environment ላይ በተለይ ቲክቶኩን ከጀመርኩ ወዲህ completely የተለየ እይታ ነው ያላቸው። አንተ እንደዚህ አይነት ሰው ነህ እንዴ? በጣም ማለት ሰዎች ይገረማሉ በሚያደርገው ነገር። ምንድነው ሰውን guide ማድረግ አይመስላቸውም። ብዙ ጊዜ outfit እና outlook አይተን ሰዎችን judge እናደርጋለን። ደግሞ ያ መሆን የለበትም። ሰዎችን ውስጣቸውን ነው ማየት ያለብን፣ ቀርበን ማንነታቸውን ነው ማየት ያለብን። እዛ ነው ማን እንደሆኑ የምናውቃቸው። እና እኔም አሁን ለምሳሌ አሁን ስራ environment ላይ ሰዎች በጣም respect የሚያደርጉኝ፣ የሚያከብሩኝ፣ በጣም የሚወዱኝ፣ በጣም communicative የሆንኩ ሰው ነኝ እኔ ካለኝ feedback ማለት ነው። ግን normally ሰዎች ደግሞ ዝም ብሎ outfit ሽን አይተው judge ከሚያደርጉት ውጪ እንደዚ አይነት ሰው ውጭ ግን ካየሽን maybe ልመስልሽ ይችላል አንቺም።
እሺ፣ በጣም ቆንጆ። እንግዲህ የሰዎች የሁሉም እይታ ስለሚለያይ ሰው እንደ ተመልካቹ ነው ይባላል እና ከዛ አንጻር ነሽ። በጣም ቆንጆ። ፍቅር ኃያል ነው ይባላል አይደለ? ፍቅር ኃያል ነው ግን ሰዎችን ደካማ ያደርጋል ይባላል እና ፍቅርን እስቲ መብራቱ እንዴት ይገልጸዋል? ይህንስ ቃል እንዴት ትረዳዋለህ?
ፍቅር ኃያል ነው የሚባለው ነገር እንዴት አገኘዋለሁ መሰለሽ? እዚህ ምድር ላይ ሁለት powerful የሆኑ ነገሮች አሉ። ገብቶሻል? Peace እና war እንላቸዋለን። የሰላም powerful የሆነ side አለ፣ በጦርነት ደግሞ powerful የሆነ side አለ። በሰላሙ side ስታገኝ ፍቅርን ታገኛለሽ። ፍቅር ምድራችን ላይ the ultimate power ነው ለእኔ። የመጨረሻው ጥግ ላይ ያለው ኃይል ፍቅር። ለምንድን ነው ሰዎች ለፍቅር የሚገዙት? ፈልገው ነው እንጂ ተገደው አይደለም። ምንም ነገር በፍቅር አድርጊ ስትባይ ታደርጊያለሽ። ግን ሽጉጥ ተደቅኖብሽም ደግሞ ታደርጊያለሽ። ሽጉጥ ተደቅኖብሽ ያንን ነገር ስታደርጊና በፍቅር ፈልገሽ ስታደርጊ አንድ አይደለም። ለዛ ነው ፍቅር powerful ለመሆኑ። ለምሳሌ የፍቅር ተምሳሌት እዚህ ምድር ላይ ማን ነው ሰርቶ ሄደው ብትይ ኢየሱስ ክርስቶስን ታገኛለሽ። ኢየሱስ ክርስቶስ ፍቅርን እንዴት ለሰዎች express አደረገ? እንዴት ገለጸላቸው? ሰዎች እንዴት ነው በዚህ አይነት መንገድ ሁሉ እሱን ተቀብለውት ከሱ ጋር ሊሄዱ የቻሉት ወይም እስካሁን ድረስ የእሱ legacy ሊቀጥል የቻለው ስትይ በመሸነፍ ነው። በመሸነፍ ውስጥ ያለ ፍቅር አለ። ያ ፍቅር አንቺን ፈልገሽ እንድትገዢ፣ ፈልገሽ የሆነውን ነገር እንድትሆኝለት ያደርግሻል እንጂ አስገድዶ አያደርግሽም። ያ ነው ፈልገሽ እንድትገዢ የሚያደርግሽ ኃይል ነው ፍቅር። ለዛ ነው ያ ኃይል ፍቅር ስለሆነ አንቺ ትገዥለታለሽ። ምን ብትይ ነው ምንም ነገር የለም። በቃ ተገደሽ ነው፣ ሰው ጀንጅኖሽ ነው፣ ሰው እንዲህ ብሎሽ ነው አይደለም። አንቺ ራስሽ ፈልገሽ እጅ ትሰጫለሽ። እሺ፣ ሂትለርን ለምሳሌ ልታነሺ ትችያለሽ። ሂትለር ሽጉጥ ደቅኖ powerful የሆነው እዚህ ምድር ላይ የእሱ legacy እስከምን ድረስ ነው? የእሱ legacy የለም። በፍቅር የመጣውስ legacy እስካሁን ድረስ አለ። ለዛ ነው የፍቅር legacy ን ማስቀመጥ የሚችል powerful የሆነ ነገር ነው። ሁለት side ኦችን እናገኛለን ፍቅር ላይ ማለት ነው። የፍቅር ሀያልነትን ስናነሳ ሀያልነት በዛ ላይ ደካማነት ነው አይደል ያነሳሽልኝ? አንድ ሰው ሀያል ነው ፍቅር ስንል ego ሽን የማስጣል አቅም አለው። አንቺ ውስጥ ያለውን ego የማስተው አቅም አለው። ማን ነኝ የፈለግኩትን ነኝ ብትይ ነገሮች በፍቅር ሲመጡ ትገዥለታለሽ። በቃ submit እንድታደርግ ያደርግሻል። Love በራሱ ያ ነው የእሱ power። On the other side ደግሞ ያደካክምሻል ሲባል ፍቅር አንቺ ላይ የሚፈጥረው ነገር አለ። Attachment ይፈጥራል፣ መውደድን ይፈጥራል። ያ መውደድ ሄዶ ሄዶ ምን ያደርግሻል? ደካማ ያደርግሻል። እንዴት ነው ደካማ የሚያደርግሽ? መውደዱ ከአንቺ ሲወሰድ አቅም ታጫለሽ። አብዛኛው ሰዎች ለምሳሌ ፍቅር ላይ አሁን ለምሳሌ እኛ ብዙ ጊዜ ያው የምናነሳው ስለ ሴትና ወንድ relationship አለ። ሴትና ወንድ relationship ላይ ሞትኩኝ፣ ደከምኩኝ፣ እንዲሆንኩኝ የሚሉት መቼ ነው ስትይ energy ውስጣቸው አለ። መቼ ፍቅሩ ውስጣቸው ሲኖር energy ውስጣቸው ይኖራል። አንድ ብዙ ጊዜ ሰዎች ፍቅር ምንድን ነው ብለው ሲጠይቁኝ energy ብዬ ነው መልስላቸው። Energy ነው፣ ውስጣችን ያለ energy ነው። ያ energy የፈለግነውን ነገር እንድናደርግ ያደርገናል። ሳታስቢ የማትጠብቂውን ነገር ታደርጊያለሽ። Let's say እኔ አሁን አንቺን ለምሳሌ ብወድሽ ለአንቺ ስል የማልከፍለው መስዋዕት የለም። ከምን የተነሳ? ውስጤ ያለ energy ነው። ያ የፍቅር energy የትኛውን መስዋዕት እንድከፍል ያደርገኛል። ከዛስ ያ energy ከውስጥ ስጠፋ እየሞትኩ እየደከምኩ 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 ማየት ጀምራለሁ። ከዛን ደካማ እሆናለሁ። ለምን ብዬ ነው? ፍቅሩ የለማ፣ energy ው የለም። Loss of energy ደካማ ያደርግሻል። ለምንድን ነው? ፍቅር ራሱ power ስለሆነ፣ energy ስለሆነ ውስጣችን ላይ የሚቀመጠው። ለዛ ነው እኔ ነው ብዬ የማስበው።
በጣም ቆንጆ እሺ፣ በጣም ቆንጆ እይታ ነው። እንግዲህ ሁሉም ሰው በየራሱ እይታ ፍቅርን ይገልጻል እና በአንተም እይታ energy ነው በሚለው ገልጸዋል እና በጣም ጥሩ እይታ ነው ብዬ አስባለሁ። አንዳንዴ ደግሞ ፍቅር አጠገባችን ያለውን ሰው በመልመድ ነው የሚመጣው የሚሉ ሰዎች አሉ። አንዳንዶች ደግሞ አይደለም፣ ፍቅር ቅጽበታዊ ነው፣ ድንገት ሳናስበው በህይወታችን ውስጥ የሚከሰት ነገር ነው ይላሉ እና ፍቅር የእውነት በቅጽበት ነው የሚመጣው ወይስ በመላመድ ብለህ ታምናለህ?
Normally psychologically ካየነው ፍቅር ሶስት pillar ኦች አሉት። Triangular theory የሚባል ነገር አለ እና በዛ ካየነው ሶስት pillar ኦች አሉት። አንደኛ የሰው ልጅ በመላመድ የሚመጣ ፍቅር አለ። ከዛ በኋላ በ passion የሚመጣ ወይም በስሜት የሚመጣ ፍቅር አለ። ሶስተኛ በ decision የሚመጣ ፍቅር አለ፣ በውሳኔ። እዛ ለምሳሌ እኛ የትኛው ፍቅርን ነው? ለምሳሌ በመላመድ ልናፈቅር እንችላለን፣ በ passion ልናፈቅር እንችላለን፣ በ decision ልናፈቅር እንችላለን። አንደኛ በመላመድ የምናፈቅረው ፍቅር በጣም አስቸጋሪ ነው። እንዴት ነው መሰለሽ? የማትጠብቂው ሰው ጋር ወይ ጎረቤት ትሆኛለሽ፣ የማትጠብቂያት ሴት ጋር ወይ የሆነ በስራ አካባቢ ትገናኛለሽ። አንቺ ውስጥ ያሉትን gap ኦች ወይም ለምሳሌ እኔ ወንድ ከሆንኩ እኔ ውስጥ ያሉትን gap ኦች ትሞላለች። እኔ በማላውቀው ሁኔታ አገኛታለሁ። Gap ኦችን ስትሞላ አገኛለሁ። የኔን ክፍተቶችን ስትሞላ አገኛታለሁ። ከዛ በኋላ እላመዳታለሁ። ብዙ ነገር attached ይሆናል ከሰው። Attached ከሆነ ወዲህ ነገ ላይ መለያየት የሚባል ነገር ስመጣ ባዶነት ውስጥ ይገባል ማለት ነው። ባዶነት feel ያደርጋለሁ። ከዛስ ሂድና እሷን አምጣት የሚል energy ይመጣል ማለት ነው። ሂድና እሷን አምጣት፣ ፈልጋት። ለምን? ባዶነቱ እሷን ይፈልጋል። እኔ ውስጥ የሆነ ማንነትን create አድርጋ ራሷን ያስቀመጠችበት የሆነ point አለ። የሆነ አካልን ሆናለች የሆነ ሰዓት ላይ። ከዛ በኋላ ያ ሰው ከአንቺ ሲሄድ አካልሽን የሆነ አካልሽን ነው ይዞ የሚሄደው። በዛን ሰዓት ባዶነት ይሰማሻል። ከምን የተነሳ? ከመላመድ የተነሳ። ከዛ በኋላ አፈቀርኳት አላውቅም እኮ የሆነ ሁሉ ጊዜ ከኔ ጋር እያለች እኮ አላውቅም። ብዙ ሰዎች አይተሽ ከሆነ ይህን ሁሉ ጊዜ እኮ ከኔ ጋር እያለች አላውቅም ነበር፣ ግን ስትለይ ማፍቀር እዛ ነው። ለምን? ባዶነቱ እዛኔ እየተሰማው ስለሆነ። ለዛ ነው ፍቅር ከመላመድ የሚመጣው። ባዶነትሽን feed የሚያደርግ የሆነ part ይሆናሉ ሰዎቹ። የአንቺ የሆነ part ሲሆኑ እዛኔ አንቺ feel ታደርጊያለሽ። ሁለተኛው ያልኩሽ passion ያልኩሽ ወይም በስሜት የምናፈቅረው ያልኩሽ early stage ላይ ለምሳሌ young እያለን 16 17 እያለን ቅጽበት ድንገት ትደነግጫለሽ ለሆነ ሰው። ለምሳሌ ወይኔ ያችን ልጅ አይቼ እኮ ከአይን ላልጠፋለች ምንላቸው ነገሮች አሉ። በቃ እስካሁን አይን ላይ ይመላለሳል ልጁ ያለሽ እና በቃ seek ማድረግ ትጀምሪያለሽ፣ ሰው መፈለግ ትጀምሪያለሽ። ያ ምንድነው? ከ passion ከውስጣዊ energy የሚመጣ ፍቅር ነው። ብዙ ጊዜ እንደዚህ አይነት ፍቅሮች early stage ላይ የሚመጡ ፍቅሮች ናቸው። በ passion የምናፈቅራቸው ፍቅሮች፣ በስሜት የምናፈቅራቸው ፍቅሮች ከ16 ከ15 እስከ 20 ባለው እድሜ ውስጥ የሚጫወት አይነት ፍቅር ነው። ከዛ እድሜሽ ገፋ ስል ደግሞ በእነዚህ አይነት ፍቅር ውስጥ የመያዝ probability ሽ እየቀነሰ ይሄዳል ማለት ነው። ሶስተኛው ያልኩሽ እና ዋናው በእኔ እሳቤ ዋናው ብዬ የማስበው decision ነው። በውሳኔ የምታፈቅሪው ሰው። እንትና በጣም ደስ የምትል ልጅ ናት። ባህሪዋ፣ ቤተሰቦቿ፣ አስተዳደጓ እንደዚህ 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 ነው። እች ልጅ ቀርባታለሁ፣ ከዛ በኋላ ሚስቴ ያደርጋታለሁ ብለሽ ወስነሽ ከሰውየው ጋር መሆን ታስቢያለሽ። ምንድነው? ከ decision ነው የሚጀምረው። ፈልጋታለሁ፣ የኔ እንድትሆን ፈልጋለሁ ብለሽ ትጀምሪና ትሄጃለሽ ወደዛ። ያ አይነት ፍቅር ፈልገሽ ወስነሽ የምትገቢበት ስለሆነ ዘለቄታዊ አቅሙ በጣም ከፍተኛ ነው። ለምን? ስሜት አይደለም ይዞሽ የሚሄደው፣ መላመድ አይደለም ይዞሽ የሚሄደው፣ ውሳኔሽ ነው፣ ፍላጎትሽ ነው። በአይምሮ think አድርገሽ አስበሽ ነው፣ አሰላስለሽ ስለምትሄጂ ያ ፍቅር powerful የመሆንና ለትዳር የመብቃት አቅም አለው ብዙ ጊዜ እንደዚህ አይነት ፍቅሮች ማለት ነው። ለዛ ነው በውሳኔ የመሆን ፍቅር አለ፣ በ passion የመሆን ፍቅር አለ፣ ያ ደግሞ በመላመድ የመሆን ፍቅር አለ ብዬ የማምነው።
በጣም ቆንጆ፣ በጣም ቆንጆ አድርገህ ነው ያብራራኸው። በጣም አሪፍ ሀሳብ ነው። እሺ፣ ጠንካራ ፍቅር ስለመመስረት የሚረዱ ወይም ደግሞ የሚያግዙ የምትላቸው ነገሮች ምንድን ናቸው? የፍቅርን ትርጉም ካነሳን ጠንካራ እንዲሆን የሚያደርጉት ነገሮች?
ምን አለ መሰለሽ፣ ብዙ መሰረታዊ የሆኑ ነገሮች አሉ። አንድ የፍቅር ህይወት ውስጥ የማምነው principle አለ መሰለሽ። ህንፃን ታውቂያለሽ? አንድ ህንፃ ምን ያክል ረጅም እንደመሆን የምታውቂው በ basement ኡ ነው፣ በመሰረቱ ነው የምታውቂው። መሰረቱ በደንብ ከተሰራ ህንፃው በጣም የመርዘም probability አለው። የትዳር ህይወትም basic የሆኑ ነገሮች አሉት። የፍቅር ህይወትም መሰረታዊ basement ላይ መቀመጥ ያለባቸው ነገሮች አሉ። እነዛ ናቸው የ relationship ኡን ምን ያክል ይቆያል፣ ምን ያክል አይቆይም የሚለውን ነገር determine የሚያደርጉት። ለምሳሌ በእኔ እሳቤ አራት ነገሮች አሉ። አንደኛ communication፣ ተግባቦት፣ ከሰው ጋር ያለሽ ተግባቦት። ሁለተኛ trust፣ እምነት፣ ከሰውዬ ጋር መታመን የምንለው ነገር አለ። ሶስተኛ የምናነሳው respect የምንለው ነገር አለ፣ ክብር፣ መከባበር። አራተኛ ደግሞ forgiveness ወይም ይቅርታ ማድረግ የምንላቸው ነገሮች አሉ። እነዚህ እኔ pillar ኦች ናቸው ብዬ አስባለሁ በራሴ። ሌሎች ነገሮች ሊኖሩ ይችላሉ፣ ግን ዞሮ ዞሮ በእነሱ ውስጥ ነው የሚጠቀለሉት።
በጣም ቆንጆ።
አራት ውስጥ ነው የሚጠቀለሉት። አንደኛ communication ስንል እያንዳንዱ ነገር ዓለማችን ላይ ብዙ ትዳሮች በምንድን ነው የሚፈርሱት ብለሽ ጥያቄ ብታነሺ ከፍቅር ማጣት የተነሳ አይፈርሱም። Lack of love ፍቅር አይፈርስም። አብዛኛውን ጊዜ lack of communication ፍቅር የሚያፈርሰው። አገኘሽኝ? Lack of communication አብዛኛውን ትዳርና relationship የሚያፈርሰው lack of communication ነው። Communication ለዛ ነው እንደ መሰረታዊ ነገር ማስቀምጠው። አንደኛ አንድ ሴትና ወንድ አብረው ሲኖሩ ሴቷ ወይም ወንዱ የ communication ደረጃቸው እስከምን ድረስ ነው ወይም የተግባቦት ደረጃቸው እስከምን ድረስ ነው ካል፣ እኔ ለምሳሌ አንቺ ፍቅረኛ ከሆንሽ ዓይንሽ ላይ ምን እንደምትፈልጊ ማንበብ መቻል አለብኝ። የ facial እንቅስቃሴሽ፣ የፊት ገጽታሽ ስቀያየር ምን ፈልጎ እንደምቀያየር ማወቅ አለብኝ። ዝም ስትይ ምን ፈልጋ ነው ዝም ያለችው? አንቺ ውስጥ ያለው silent የሆነ voice መስማት መቻል አለብን። እዛንን በትክክል communicate ማድረግ ችለናል የምንለው ይሻላል። እኔ ከአንቺ ጋር ስግባባ እኔና አንቺ አውርተን መግባባት አይደለም የምጠበቅብን። ዝም ብለን እንድተያይተን አንዳንድ ሰው አጋጥሞሽ ያውቃል? እንዲህ እንዲህ ተያይተሽ ትስቂያለሽ። ያውቃል አይደል? እንደዚህ ሰው ምንድነው ትተዋወቃላችሁ፣ የሆነ realm ላይ communicate መደረግ ትችላችኋል። እና ልደብቀው ብትይ ያንን ሰው መደበቅ አትችይም ምንም ነገር። ለምን? He exactly knows ምን እያሰብሽ እንደሆነ ያውቃል። ለዛ ነው ሰዎች relationship ውስጥ ሲያሳልፉ የ communication level ኣቸው ይሄ ተነጋግረው አይደለም መግባባት አይደለም። ተነጋግሮማ ማንም ይግባባል። ግን ሳይነጋገሩ መግባባት ወደሚችሉ ደረጃ ከደረሱ perfect communication መጥቷል ማለት ነው። እዛኔ ያ ነገር ዘለቄታዊ የሆነ relationship ን መፍጠር ይችላል ማለት ነው። ስሜቶች፣ problem ኦች ሲፈጠሩ ስሜታዊነት አይደለም፣ ወደ ጠረጴዛ ያመጡታል፣ communicate ያደርጋሉ። Problem ኦች ከብዙ አቅጣጫ ሊመጡ ይችላሉ። እነዛን solve ለማድረግ እነሱ ይሄ ሌላ የሚያሳስባቸው ነገር ነው። Okay፣ ይሄ ነገር communicate እናድርግበት፣ እናውራበት፣ ይሄ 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 እንደዚህ ነው፣ እንደዚህ አይነት ክፍተቶች አሉ ምናምን እያሉ decision ይሰጣሉ። ማለት ቀላል ነው እዛ communication baseline ከሆነ ማለት ነው።
በጣም ቆንጆ።
ሁለተኛው እንዳልኩሽ trust የምንለው ነገር ወይም መተማመን። ለምን መሰለሽ? Communication መተማመንን ያመጣል። መተማመን respect ን ያመጣል፣ መከባበርን ያመጣል። መከባበር ደግሞ ይቅርታ እንድታደርግ ያደርግሻል። እነዚህ አንድ ላይ linked የሆኑ ነገሮች ናቸው። ለምሳሌ በደንብ መግባባት ስንችል እንተማመናለን። ማን እንደሆንሽ በደንብ አውቅሻለሁ። አግኝሽኝ አይደል? ብዙ ሰዎች ለምሳሌ አንድ ማሽን ሲገዙ፣ አዲስ ማሽን ወደ አንቺ ቢመጣ ምንድን ነው የምታደርጊው? የመጀመሪያ የምታደርጊው ነገር manual ኡን ነው የምትወስጂው።
እንዴት እንደምጠቀም ለማወቅ።
እንዴት እንደምጠቀም ለማወቅ manual ኡን ትወስጃለሽ። ከዛ manual ኡን ታነቢያለሽ። Communication ውስጥ ቅድም እንዳነሳሁልሽ manual መናበብ ነው። Manual ኡን ስታውቂ ሰውየው ማን እንደሆነ ታውቂያለሽ። የሆነ problem ሲፈጠር እንዴት resolve ማድረግ እንዳለብሽ ታውቂያለሽ። ለምን? Manual ኡ ጋር በደንብ መናበብና መግባባት ችለሻል። አሁን ብዙ ሰዎች እዚህ ጋር እኔ ላነሳልሽ የምፈልገው relationship ውስጥ baseline ኣቸውን communication ስለሚያበላሹ፣ manual ኡን በደንብ ስለማያነቡት problem ሲፈጠር የቱ ጋር እንደተፈጠረ አያውቁም። ለምን? Manual ኡን በደንብ አላነበቡትም። እሺ፣ በደንብ communicate ስታደርጊ manual ኡን በደንብ ምሽክ አድርገሽ በልተሻል ማለት ነው። እዛኔ ችግሩ የቱ ጋር ተፈጠረ ሲባል exactly you knows። ለዛ ነው ቅድም አይኗን አይተሽ እንቅስቃሴው የአይኗን እንቅስቃሴ አይቶ ያውቃል ምን እንደሆነች ይሻላል። የግንባሯ ላይ ያለውን ገጽታ አይቶ ምን እንደሆነች ያውቃል። ለምን? Manual ኡን በደንብ read አድርጓል። ለዛ ሰዎች መሰረታቸው ላይ ማድረግ ያለባቸው manual ኡን በደንብ ማንበብ አለባቸው። የአንቺን manual በደንብ ሳውቅ ስለ አንቺ በደንብ ማወቅ እችላለሁ።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በፍጥነትና በቀላሉ ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪ ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ የሆኑ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙ ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። በጣም ቆንጆ። ይሄ ለትዳር ወይም ደግሞ ለፍቅር ህይወት በጣም አስፈላጊና መሰረታዊ የምንላቸው ነገሮች ናቸው ካልን ለፍቅር ህይወት ወይ ለእጮኝነት አሊያም ደግሞ ለትዳር አላስፈላጊ ወይም ደግሞ ጠንቅ ባህሪ የምንላቸውስ ምንድን ናቸው?
ብዙ ባህሪዎች ይኖራሉ። እውነት ለመናገር ብዙ ባህሪዎች አሉ። እንዘርዝራቸው ካልን ብዙ ባህሪዎችን እናገኛለን። ብትይ አንድ ሁለት ብለን የማንጨርሳቸው የሰው ልጅ ባህሪዎች ብዙ ናቸው። ግን ከዛ ውስጥ ለምሳሌ core የሆኑት አንድ ሁለት አንስተን ልናወራ እንችላለን። ለምሳሌ ውሸትን ላይ አብዛኛው ትዳር፣ አብዛኛው relationship ከውሸት የተነሳ ነበር። ሴቷን እስቲ ሂጂና ጠይቂ፣ ምንድን ነው የምጠይቁት? የመጀመሪያ point የምታነሳው ውሸት ነው።
አዎ፣ ልክ ነው።
እንግዲህ ውሸት ጠላለሁ ትላለች ይሻላል። እና ለ relationship መፍረስ ትልቁ ውሸት ነው። ውሸት ምን ያስከትላል ካልሽ ደግሞ አለመተማመን ያስከትላል። Dishonesty። አንድ ሰው የሚዋሽሽ ከሆነ ለአንቺ honest መሆን አይችልም። የሚዋሽሽን ሰው ደግሞ ማክበር አትችይም። የማታከብሪውን ሰው ደግሞ ቅድም ብዬሻለሁ፣ ይቅርታ ማድረግ አትችይም። እሺ፣ ለዛ ነው baseline ኡ ላይ ውሸት ካለ ነገሮችን እንዳለ ያበላሻል። እና character ኣቸው ውስጥ ሰዎች ማስወገድ ያለባቸው ብዬ የማምነው ውሸትን ነው። መጀመሪያ ውሸትን ማስወገድ ያለባቸው። ሁለተኛ ቅናት አለ። ብዙ ሰዎች በጣም ይቀናሉ።
ልክ ነው።
ቅናት ምን ይፈጥራል መሰለሽ? Insecurity ይፈጥራል። Insecurity ሲፈጥርብሽ control ለማድረግ ትሞክሪያለሽ ሰውየው። አገኘሽ? Maybe እንግሊዝኛውን ነው ብዙ ጊዜ ይቅርታ የምጠቀመው።
ችግር የለም።
ምንድን ነው ቅናት? ትቀኛለሽ ሰው ላይ። ስትቀኝ አንቺ ውስጥ ፍርሃትን ይፈጥራል። ተወስዶብኝ ይወሰድብኝ ይሆን? ከማጋ በስንት ሰዓት ከማጋ ይሁን? ከየትኛዋ ጋር ደግሞ እያወራ ነው? ከማጋ የነ ተቀምጦ ነው? ማናት ደግሞ የደወለችለት? የማን text ነው የገባው? የሚሉ ስጋቶችን ይፈጥርብሻል። ከዛ ልክ እነዛ ስጋቶች መጥተው አንቺ ጋር ከጭንቅላትሽ ጋር communicate ሲያደርጉ ምን ለማድረግ ትሞክሪያለሽ? የአንቺ response immediately እያንዳንዱን እንቅስቃሴው መከታተል ትጀምሪያለሽ። ማነው text ያደረገልሽ? ማነው ተደወለችው? ማነው እንደዚህ ያደረገው? የት ነህ? ምንድን ነህ? ከየት መጣ? ማን ምንድን ነው እንደዚህ ልብስ ምንድን ነው እንደዚህ የሚሸተው? ለምንድን ነው እንደዚህ ለብሰህ የምትሄደው? Control ለማድረግ ትሞክሪያለሽ። እሺ፣ ለዛ ነው መጀመሪያው ነገር ቅናት ነው። ቅናት ደግሞ ፍርሃትን ውስጥ ይፈጥራል። ያ ፍርሃት ደግሞ ሰውየውን control ን ለማድረግ እንድንሞክር ያደርገናል። እዛኔ ደግሞ ሰውየው መሳቀቅ ይጀምራል። ኡፍ ደወለች፣ አሁን የት ነህ ልትለኝ ነው? ኡፍ እንደዚህ ሆነ። አየሽ፣ መሰላቸትን ያመጣል። ከዛ ወዲህ ደጋግሞ ሰው ምንድን ነው ያንን ነገር ሲያደርግብሽ ያስጠላሽ። እኔ በእንደዚህ አይነት ምክንያት የተፋቱ ትዳሮችን አውቃለሁ። ልጁ በጣም ቆንጅዬ ነው፣ ልንገርሽ፣ ልጁ ያው ወንድ ልጅ ቆንጆ አይባልም አይደል?
አይጣለሁ።
ግን handsome ልጁ ቆንጆ ነው እና ልጅቷ moderate ናት። ያው በሱ ልክ ባትሆንም ትወደዋለች፣ ታፈቅረዋለች። እሱም በጣም ያፈቅራታል። ግን ቆንጆ ስለሆነ ሌላ ሴት በቃ እንዲያወራ አትፈቅድለትም።
ስጋት አለባት።
በቃ ስጋት አለባት። የሆነ በሄደበት ቁጥር የት ነህ? ቅድም እንዳልኩሽ insecurity ፈጠረባት። ያ insecurity ምን አደረገ? ልጁን እያንዳንዱን እንቅስቃሴውን ካላወቅኩ ትላለች። ልጁ ደግሞ በቃ መጨነቅ ጀመረ። Finally የተጋቡት አብሮ ሰላም ኑሮ እየኖሩ አንድ ልጅ የወለዱ ሰዎች ተፋቱ ማለት ነው። ለዛ ነው ቅናት መጥፎ ነው። ቅናት መጥፎ character ነው፣ ለ relationship አይሆንም። አንዳንድ ሰዎች እንዲሁም በጣም እኔ የማልስማማበት አንድ ሀሳብ አለ። አንዳንድ ሰዎች፣ አንዳንድ ሴቶች አሉ ላስቀናው ብሎ የሚያስቡ። Wrong, completely wrong። ማስቀናት የሚባል ነገር የለም ፍቅር ውስጥ። እና ያን ነገር ሰዎች ቢያቆሙ በጣም እኔ እመክራለሁ በራሴ። ለዛ ቅናት insecurity ይፈጥራል። ያ insecurity ደግሞ control እንድናደርግ ያደርገናል። Finally destruction ያመጣል relationship ላይ።
አንዳንዴ ደግሞ በመጀመሪያ ፍቅር የተጎዱ ወይም ደግሞ የተካዱ ሰዎች ሌላ ለማፍቀር ሲፈሩና ሲቸገሩ ወይም ደግሞ እንደዛኛ ሰው ታማኝ ላይሆንልኝ ይችላል የሚል ስጋት ውስጣቸው ውስጥ ሲፈጠር ይታያል እና ከዚህ እንዴት መውጣት ይችላሉ?
ምን መሰለሽ፣ ሰው ላይ happen የሚያደርግ አዲስ ነገር የለም። በዚህ ምድር ላይ አዲስ ነገር የለም። Everything happen ያደረገ ነው። ለምሳሌ መለያየት ብትይ አያቶች ላይ ተከስቶ ሊሆን ይችላል። መለያየት ብትይ አባቴ ላይ ተከስቶ ሊሆን ይችላል። ወንድሞቼ ላይም ተከስቶ ወይ ጓደኞቼ ላይ ተከስቶ ሊሆን ይችላል። Normal ነው። እኛ accept የምናደርግበት way ነው ትልቁ ችግር። መለያየት እኛ ላይ ብቻ የመጣ ይመስለናል። Breakup እኛ ላይ ብቻ የመጣ ይመስለናል። አዎ I know pain ኑ ከባድ ሊሆን ይችላል። ግን አንቺ ላይ ብቻ አይደለም መለያየት የሚመጣው፣ ብዙ ሰዎች ላይ መጥቷል። At that time ሰዎች ምን አይነት እርምጃ ነው የሚወስዱት ብለሽ ስትጠይቅኝ ማለት ነው፣ ራሳቸውን heal ለማድረግ አይሞክሩም። ትልቁ problem የመጀመሪያ የሚወስዱት ነገር ማቆያ ይይዛሉ። ትልቁ ችግር ነገር ሴቷ breakup ካደረገች፣ ከተጎዳች ሌላ የሆነ እንትኗን የምታደርግበትን ወንድ ትፈልጋለች።
ልክ ነው።
Immediately ሌላ ወንድ ጋር ትሄዳለች። ከእሱ ጋር የሆነ ነገር ትጀምር ያንን ለመርሳት። እኔ የማቆያ ችግር ብዬ ነው የማስበው። ወንዱም የሆነች ሴት ላይ ለመቆየት ወይም እዚህ ጋር ችግሩን ለመርሳት እሷ ጋር ይሄዳል። ለዛኛው ሰው አያስቡም። እነዛ ሰዎች የመጡት by the way የምር ወዶ አይደለም የሚመጡት፣ እኛን ለመጠቀም ነው የሚመጡት። እዛ ጋር break up አድርገው የሚመጡ ሰዎች አንዳንድ by the way break up ያደረገ ሰው እውን ሰፍ ብለን አንቀበል። ወንድም ይሁን ሴት break up አድርጎ ከመጣ 2 ወር 3 ወር ውስጥ ሰፍ ብላችሁ አትቀበሉ ብዬ ነው የምመክረው ሰዎች። ለምቲ there is a chance ያ ሰውዬ ወደኋላ መመለስ የሚችልበት chance አለ። ሰው መጀመሪያ heal መደረግ አለበት። አንድ የጃፓኖች art አለ፣ ሰምተሽ ከሆነ አላውቅም። ኪንሱኪ የሚባል art ሰምተሽ ታውቂያለሽ?
አይ።
የጃፓኖች art አለ፣ ኪንሱኪ ይባላል። የሸክላ እቃዎች ሲሰበሩ ወይም ብርጭቆ ሲሰበር በወርቅ ያስይዙታል፣ አይጥሉትም። የተሰባበረው አምጥተው በወርቅ ያያይዙታል። ያ እቃ ምን ይሆናል መሰለሽ? ከመጀመሪያው ጥንካሬ ይልቅ በጣም strong ይሆናል። ከመጀመሪያው መጠንከር ይልቅ በጣም ጠንካራ ይሆናል። By the way ይሄ ነገር እዛ ኪንሱኪ ተብሎ ተጠራ እንጂ እኛ ሀገር ገጠር ውስጥ አለ።
ምን ተብሎ እኛ ጋር?
ስሙን አላውቅም፣ እውነት ለመናገር። እንስራ ሲሰበር ምን ያደርጋሉ መሰለሽ? እናቶች ሲሚንቶ ያመጣሉ። የተሰነጠቀችዋን ማለት ይሄ ይሰነጠቃል ብዙ ጊዜ እንስራ። እንስራ ሲሰነጠቅ ሲሚንቶ ያመጡና በሲሚንቶ ያቺ እንትን ያለችውን part ይደፍኗታል። በሲሚንቶ side እንስራው በወርቅ አይሰበርም፣ ምንም አይሰበርም። ያቺ ኪንሱኪ art ናት ማለት ነው። ሰዎች relationship ውስጥ ምንድን ነው መሰለሽ፣ break up ካደረጉ አንቺን strong የሚያደርጉ element ኦች አሉ፣ ወርቃማ element ኦች አሉ። እነዛን element ኦች አምጥተሽ ራስሽን መጠገን ነው ያለብሽ። ራስሽን መፈወስ አለብሽ መጀመሪያ። ሰዎች ራሳቸውን አይፈውሱም። Complete healing አያገኙ። Complete healing ስለማያገኙ ቅድም እንዳልኩሽ ማቆያ ላይ ይሄዳሉ። ማቆያው ሌላ ነገር ያመጣል። እዛ ጋም ያልተፈወሰ ማንነት አለ አንቺ ውስጥ። ያልተፈወሰ ማንነት ደግሞ trust አያደርግም። ያልተፈወሰ ማንነት አያምንም፣ ይቅርታ አያደርግም፣ ተጠራጣሪ ነው፣ ብዙ ችግሮች አሉበት። ለዛ ሁለተኛ relationship ን ለመጀመር በጣም ይቸገራል። ለምን? ያልተፈወሰ ማንነት already ስላለ እሱ።
ስለዚህ ራስን ማከም ነው የመጀመሪያው መንገድ ማለት ነው።
ራስሽን ማከም ነው። እዛ በዛ art ሰዎች ራሳቸውን ቢያክሙ በቀላሉ አዲስ relationship ን ጀምሮ እንደመጀመሪያው በጣም ማፍቀር ይችላሉ።
በጣም ቆንጆ። አንዳንድ ሰዎች ምን ይላሉ? ፍቅር አንድ ጊዜ ነው የሚይዘው የሚል እሳቤ ያላቸው እና ይሄ ነገር እውነት ነው ወይስ ደግሞ ሰውን የመጀመሪያውን ሰው ወይም ደግሞ የመጀመሪያ ፍቅረኛዋን ባፈቀርክበት ልክ ሁለተኛ የሚመጣውን ሰው የማፍቀር እድል አለው?
ፍቅር አንድ ጊዜ አይደለም። ፍቅር ደጋግመሽ ልታፈቅሪ ትችላለሽ። እንደ ሳይኮሎጂ ራሱ ፍቅር ሰው ቢያንስ ሶስት ጊዜ ሊይዘው ይችላል። ሳይኮሎጂ ራሱ።
በመጀመሪያው ከሳካ ሁለት ሌሎች አሉ ማለት ነው።
ሁለት ሌሎች አሉ። እና ፍቅር ላይ አንድ ጊዜ ብቻ ሰውን አይይዝም። ምን መሰለሽ፣ ከመጀመሪያው ጥያቄ ጋር ይገናኛል ይሄ ጥያቄ። ሰዎች ሁለተኛ እንደ መጀመሪያው አላፈቅርም የሚሉበት ምክንያት ምንድን ነው ታውቂያለሽ? ራሳቸው ሙሉ ለሙሉ ፈውሰው ስለማይሄዱ ነው። ሰው መጀመሪያ ራሱን መፈወስ አለበት ብዬሻለሁ። እንደ art ኡ ከሆነ ደግሞ strong ወርቃማ element ኦች የምንላቸውን ተጠቅመሽ ራስሽን heal ካደረግሽ፣ ከመጀመሪያው ይልቅ ጠንካራ ከሆንሽ አንቺ ደግመሽ የማታፈቅርበት ምንም ምክንያት የለም። እንዲሁም በጣም ከመጀመሪያው ጠንካራ ስለሆንሽ ማለት ነው በጣም የበለጠ ፍቅር ውስጥ ነው የምትገቢው። ተጠራጣሪ አትሆኝም፣ ፈሪ አትሆኝም። በጣም bold ደፋር አፍቃሪ ነው የምትሆኚው። ለዛ ነው እኔ ሰው አንድ ጊዜ ብቻ ፍቅር አይዘው፣ ሰዎች ፍቅር አንድ ጊዜ ብቻ ነው የሚይዘው የሚሉት ምክንያቱ ገብቶሻል? የመጀመሪያው ፍቅር ላይ ከተጎዱ completely ራሳቸውን heal ስለማያደርጉ ሁለተኛው ፍቅር ላይ ሲገቡ ድፍረትን ያጣሉ፣ trust ን ያጣሉ። ለምን? Complete healing አላገኙም እነዛ ሰዎች እንጂ complete healing አግኝተው ቢሆን ኖሮ እነዛ ሰዎች በደንብ ከመጀመሪያው ይልቅ የማፍቀር አቅም አላቸው። ከመጀመሪያው ይልቅ በጣም ፍቅርን የመስጠት እንትን ይኖራቸዋል ማለት እንደዚህ ይኖራቸዋል።
ስለዚህ በመጀመሪያ ፍቅር የተጎዱ ሰዎች ራሳቸው ላይ መስራት ወይም ደግሞ ራሳቸውን መገንባት አለባቸው የሚለው እሳቤ ነው ማለት ነው።
ትልቁ ነገር እሱ። Plus አንድ ነገር ልጨምርልሽ። ብዙ ሰዎች የሚሸወዱት አንድ ነገር አለ። በተለይ የመጀመሪያ ፍቅር ሲያፈቅሩ ሲሰበሩ፣ break up ነው የምንለው፣ ልባቸው ሲሰበር ከነሱ የተሻለ የሚያፈቅራቸው ሰው ወይ ፍቅር የሚሰጣቸው ሰው ያለ አይመስላቸውም። አንድ ገበሬ ነበር ይባላል እና ሚስቱን በጣም ይወዳታል።
እውነተኛ ታሪክ ነው
ይባላል። ታሪክ ነው የምነግርሽ። እና ሚስቱን በጣም ይወዳታል። ሚስቱን በጣም ስለሚወዳት ይንከባከባታል። በቃ እርሻ ከመሄዱ በፊት እግሯን ያጥባል፣ ሰውነቷን ያጥባል፣ ይንከባከባታል። በቃ ቁጭ በይ፣ እኔ ሄጄ ሰርቼ እመጣለሁ። ሄዶ ይሰራል ውሎ፣ ከዛ መጥቶ ደግሞ ምግብ ሰርቶ ያበላታል። በጣም ይንከባከባታል። እንደዛ በጣም የሚንከባከባት ሚስቱ ድንገት ታመመች። ድንገት ታማ ሞተች። በቃ አለቀሰ፣ በጣም አለቀሰ፣ ልቡ ተሰበረ። ከዛ በኋላ በቃ ሌላ ሴት ድንገት ወደ ህይወቱ መጣች። ድንገት መጣችና እሱ ያው ታውቂያለሽ በጣም ይንከባከባል ሴቶችን። ከዛ በኋላ ምን ማድረግ ጀመረች? እሱን መንከባከብ ጀመረች። ልክ እርሻ ሄዶ ሲመጣ መጥታ ውሃ ሙቃ እግሩን ታጥባለች፣ ምግብ ታቀርብለታለች ምናምን ነገር በጣም እንክብካቤ ታደርጋለች። ይሄ ነገር ምንድን ነው ይልና ይተኛል። ጠዋት ሲነሳ ቁርስ አቅርባ ለፊቱ የሚሆን የሞቀ ውሃ አምጥታ ምናምን ትሰጠዋለች። ከዛ በልቶ እርሻ ይሄዳል። እርሻ ከመምጣቱ በፊት ደግሞ ከብቶቹ ምናምን ውሃ ጠጥታ ምናምን ትመጣለች። አንድ ቀን ነይ አላት፣ ቁጭ በይ አላት። በጥፊ መታት።
ለምን?
እሱን ነው የምልሽ፣ በጥፊ መታት። እንዲህ ጌታዬ ምን አደረግኩኝ? ምን በደልኩ? እንክብካቤ አነሰ? ምን አነሰ? እባክህ ንገረኝ፣ እኔ የምትፈልገውን ነገር ሁሉ አደርግልሃለሁ አለችው። እስከ ዛሬ የት ነበርሽ አላት።
ቆጭቶታል ማለት ነው መጀመሪያ የሰጠው።
እስከ ዛሬ የት ነበርሽ? እኔ እኮ ፍቅር ብዬ አስቤ የነበረው ተሰበርኩ አጣው ብዬ ሳስብ የነበረው ሌላ ነገር ነው። አንቺ ለካ ትክክለኛው ፍቅር አንቺ ጋር ነው ያለው ብሎ በጣም appreciate አድርጓት አቅፏት ከዛ በኋላ life ኣቸውን አብሮ መቀጠል ጀመሩ ይባላል።
በጣም ጥሩ ታሪክ ነው፣ አስተማሪ ታሪክ ነው።
እና ሰዎች ምንድን ነው God ከኋላ ምን እንደሚያመጣላቸው አያውቁም። አንድ ነገር lose ስታደርጊ ሁልጊዜ ማሰብ ያለብሽ ነገር more የተሻለ ነገር God ይሰጠኛል፣ more የተሻለ ነገር አለ ለኔ ብለሽ ማሰብ አለብሽ። እዛኔ Recover ለማድረግ፣ ከ breakup recover ለማድረግ በጣም ቀላል መንገድ ይሆንሻል። እኔ ብዙ ጊዜ ምንድነው አጋጣሚውን ሰዎች break up ሲያደርጉ እንዴት recover ማድረግ እንዳለባቸው እየነገርኩ ነው። አስቢ፣ ሁል ጊዜ እግዚአብሔር የተሻለ ነገር ነው ላንቺ ያለው፣ የተሻለ አማራጭ አለው ላንቺ። ከአንቺ ይልቅ እግዚአብሔር ላንቺ ያስብልሻል። ለዛ ምንድነው እግዚአብሔርን ሀሳብ trust አድርገሽ okay ይህ የ life chapter እዚህ ጋር አብቅቷል ከእንትና ጋር የነበረኝ፣ አሁን ደግሞ more የተሻለ life chapter ይመጣል ማለት ነው። Thanks God፣ በቃ የሆነ lesson ተምሬያለሁ፣ lesson ኑ ይዤ ወደፊት ነው ህይወት መቀጠል አለብኝ ማለት አለብሽ እንጂ lesson ኑን forget አድርገሽ pain ኑ ላይ focus ማድረግ የለብሽ። ብዙ ሰዎች ይቆያሉ የሆነ ፍቅር ቤት ውስጥ፣ ከዛው ሲወጡ ወይም break up ሲያደርጉ lesson ኑን ይረሱትና pain ኑ ላይ focus ያደርጋሉ። Pain ኑ ላይ focus ሲያደርጉ በቀል ውስጣቸው ይመጣል፣ ጸጸት ውስጣቸው ይመጣል፣ ያሳለፉትን ነገር ይቆጩበታል፣ depression ውስጥ ይገባሉ፣ ብዙ ነገር ውስጥ ይገባሉ። ለምን? Focus ኣቸው ምንድነው? Lesson ኑ ላይ አይደለም፣ pain ኑ ላይ ነው።
ልክ ነው።
ለዛ ሰዎች ምንድነው ከሆነ relationship ውስጥ break አድርገው ሲወጡ እኔ አሁን ምርጥ lesson ተምራለሁ፣ ቀጣይ ውስጥ እግዚአብሔር የተሻለ ነገር ስለሚያዘጋጅልኝ more የተሻለ relationship ውስጥ ገባለሁ ብለሽ ነው እንጂ ማሰብ ያለብሽ break up አድርጌ ያለው መበቀል ያለብኝ አያስፈልግም።
በጣም ቆንጆ እይታ ነው። ብዙ ተመልካቾቻችን ይጠቀሙበታል የሚል እምነት አለኝ አሁን ከተናገርከው ንግግር። ይህንን ስናነሳ ደግሞ አንዳንዴ ፍቅርን በሰጠሁበት መጠን መቀበል አልቻልኩም የሚሉ ሰዎች አሉ። በጣም በዛ የሚጎዱ የሚሰቃዩ ሰዎች አሉ። እና ከፍቅረኛችን ወይም ደግሞ ከትዳር አጋራችን እስከምን ድረስ መጠበቅ አለብን? ከሰው እስከምን ድረስ መጠበቅ መልካም ነው?
ፍቅር ምን መሰለሽ፣ አሁን እዚህ ጋር differentiate ማድረግ አለ ብታደርግልኝ ደስ ይለኛል። አሁን ትዳር ውስጥ ያለ ሰውና relationship ውስጥ ያለ ሰው ወይም ፍቅር ውስጥ የገባ ሰውና ትዳር ውስጥ የገባ ሰው አንድ አይደለም።
ልክ ነው።
አይደል?
አዎ።
ለዛ ለምሳሌ እኛ ፍቅር ውስጥ ወይም በ relationship ውስጥ ያለ ሰው ብለን እንውሰድ። እስከምን ድረስ ነው expect ማድረግ ያለበት ሰው? ፍቅር by the way እንትን አይደለም። 5 ኪሎ ሰተሽ 5 ኪሎ የምትቀበየው ነገር አይደለም። አንዳንዴ 5 ኪሎ ሰተሽ 7 ኪሎ ከተቀበልሽ ራስሽን እንዳሸናፊ ልታስቢ ነው?
በፍጹም።
አይደለም። ለዛ ፍቅር እኛ focus ማድረግ ያለብን መስጠታችን ላይ ብቻ ነው። እንደ ትክክለኛ ፍቅር የፍቅር definition ከመጣን መስጠታችን ላይ ነው ትኩረት ማድረግ ያለብን። አለ life ውስጥ ወደ መሬት ስናወርደው ሰዎች ለምሳሌ ቅድም ብዬሻለሁ፣ ትዳር ውስጥና relationship ውስጥ ይለያያል። Relationship ውስጥ ሰዎች አማራጭ ይዘው ነው የሚንቀሳቀሱት። ትዳር ውስጥ ግን አማራጭ ዘግተው ነው የሚንቀሳቀሱት። ለምን? Already 80 አስረህ ነው ትዳር ውስጥ የምትገባው። ለዛ አማራጭ የሚባለውን ነገር አታስብም። Relationship ውስጥ ግን ሲሆን there may be something best የሚመጣ የሆነ የተሻለ ነገር ሊሆን ይችላል የሚል የምታስቀምጪው ነገር አለ።
እሱ ግን ትክክል ነው?
ትክክል አይደለም። ሰዎች ግን እንደዛ option ኦችን ያስቀምጣሉ ለራሳቸው። ለዛ ነው እኮ ብዙ ጊዜ አንዳንድ ሰዎች backup ይዘው የሚንቀሳቀሱት። አየሽ፣ ለዛ ነው relationship ውስጥ ፍቅር ስትሰጫቸው እኩሌታ ፍቅር የማታገኙ፣ backup አድርገው የተሻለ ነገር ይመጣል ብለው የሚያስቡ ሰዎች አሉ፣ በ backup የሚንቀሳቀሱ። ያ wrong አስተሳሰብ እንዳለ ሆኖ ማለት ነው። እና ምንድነው እዚህ ጋር እኔ point አድርጌ የሚያነሳው፣ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ፣ ይቅርታ ሃይማኖታዊ እንዳላደርገው የፍቅር ተምሳሌት ስለሆነ ብዬ ነው። ኢየሱስ ወደ ምድር ሲመጣ የገዛ ወገኖቹ አልተቀበሉትም ነበር። አንዳንዴ ፍቅርን ስትሰተሽ ይቀበለኛል ብለሽ expect ያደረግሽው ሰው ላይቀበልሽ ይችላል። At that time ትሰጫለሽ። ስንት percent ተቀበለ? 10% ከተቀበለ ከዛ 10% ጋር ሂጂና ጨምሪ፣ 20% ያደርገዋል በሚል ተስፋ ሂጂ። ግን ያ የመቀበል percent ኡ እየወረደ በሄደ ልክ ሰው ስለሆንሽ limit ስላለሽ ማቆም ያለብሽ point አለ። አንዳንዴ ምንድን ነው መሰለሽ፣ እግዚአብሔር ፍቅር ሲሰጥና ሰው ፍቅር ሲሰጥ አንድ አይደለም። እግዚአብሔር unlimited ፍቅር አለው እሱ ጋር፣ እኛ ጋር ግን limited time፣ limited ፍቅር፣ ብዙ ነገሮቻችን limited ናቸው። በዚህ limited በሆነ ነገር ውስጥ ደግሞ ማለት ነው ሰተን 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 ተቀባይ ስናጣ ሌላ ተቀባይ አለ። ለምንድን ነው መሰለሽ? ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። ከዛስ የገዛ ወገኖቹ አልተቀበሉትም። ያ መዳን ከዛ ለአሕዛብ ሄደ ይላል። አንቺ እዚህ ጋር የሆነ somebody አልተቀበለሽም ማለት ሌላ የሚቀበልሽ የለም ማለት አይደለም።
ለዛ እዚህ ጋር በትግል የምታደርግ ነገር ሰዎች በጣም focus ማድረግ ያለባቸው ፍቅርን በትግል አታመጪው። አስገድደሽ ፍቅርን አታመጪው። ሰው ፈልጎ ይፋቀራል፣ ፈልጎ ፍቅር ውስጥ ይገባል። በትግል የምታመጪው ጦርነትና ሌሎች ፖለቲካ ውስጥ ነው በትግል የምታመጪው እንጂ ፍቅር ውስጥ willing እና ፍላጎት ብቻ ነው። ለዛ ነው እኔ ለምሳሌ ሰዎች ፍቅር ውስጥ ሲሆን መታገል የለባቸው። አንድን ሰው ለማቆየት ልትታገል ትችላለህ። አብሮህ እንዲቆይ ልትታገል ትችላለህ። ታዘገየዋለህ እንጂ መሄድ ከፈለገ አንድ ቀን መሄዱ አይቀርም። ለዛ መታገል ሰው ማቆም አለበት። ፍቅርን ሰጥተህ ሰውየው ፍቅር ምላሽ ማይሰጥህ ከሆነ ሄደህ ሄደህ አይተህ ፍቅር ለሚቀበል ሰው ፈልገህ መስጠት።
ስለዚህ የራስን ውሳኔ መወሰን አስፈላጊ ነው በሚለው እንያዘው። ቆንጆ ነው። የሆነ ቪዲዮ ስመለከት ደግሞ ፍቅረኛ የወንድ ጓደኛ እንዲኖራት አትፍቀድ፣ እሱ መደበቂያቸው ነው የሚል ቃልን አይቻለሁ። እና ከምን አንጻር ነው ይህንን ቃል የተናገርከው?
Yeah፣ ብዙ ጊዜ የሚመስልሽ የሆነ trend አለ፣ best friend የሚባል trend ተለመደ። "He's my best friend፣ እሱ best friend እኮ ነው" ይላሉ ሴቶች ብዙ ጊዜ። ፍቅረኛ ካለኝ "She's my best friend፣ እሷ የኔ best friend መሆን አለባት። ፍቅረኛ ካለኝ እህቴን ትወክልልኛለች፣ best friend ን ትወክልልኛለች፣ እናቴንም ልትወክልልኝ ትችላለች። ብዙ ነገርን ነው እሷ የምትይዘው። ለዛ እኔን best friend ሳታደርግ ሌላ best friend ጋር የምትሄድበት ምንድን ነው intention ኑ?
ከዛ በፊት የነበራት ጓደኛ ከሆነስ?
So እኔ መጣሁ። By the way አንድ ነገር ማሰብ ያለብሽ መሰለሽ፣ እያንዳንዱ ወንድ ልጅ best friend አላት። ወንድ የትኛውም ወንድ ጋር ፍቅረኛው ስትሄድ ደስ አይለው። እውነቱን እናውራ ከተባለ የትኛውም ወንድ ጋር ስትሄድ ፍቅረኛው ደስ አይለው። ለምን መሰለሽ? ከፍርሃትም አይደለም፣ ግን ትኩረቱ እሱ ላይ ብቻ እንዲሆን ይፈልጋል። ሴቶችም ተመልከች፣ ወንድ ልጅ ባላቸው ወይም ፍቅረኛቸው ሌላ ሴት ትኩረት እንድትወስድበት አይፈልጉም። ወንድ ልጅ ደግሞ በጣም አይፈልግም። የወንድ ልጅ ይከብዳል። ሌላ ወንድ የአንቺን ትኩረት እንዲወስድብኝ አልፈልግም እኔ ፍቅረኛ ከሆንሽ። ለዛ ነው best friend ብላ ከኔ ቀንሳ የ best friend ነት ለእኔ መሰጠት ያለበትን የ best friend value ለእሱ እንድትሰጥ አልፈልግም። Best friend መሆን ካለብኝ እኔ ነኝ መሆን አለብኝ። ለምን? Best friend ውስጥ ምስጢር አለ። By the way best friend ዷ ጋር ምንድን ነው የምታወራው? የኔን ደካማ ጎን ከጠየቃት ትመልሳለች። Secret አለ share የምታደርገው። ለዛ እሷ secret share ማድረግ ካለባት ከኔ ጋር ነው እንጂ best friend ብላ ሌላ ጋር አይደለም share ማድረግ አለባት። ለዛ ነው መደበቂያቸው ነው የምልሽ። ሌላ interest አለ best friend ውስጥ የሴቶች እንትን ማለት ነው። ለዛ ያንን interest መከልከል አለበት ወንድ፣ protect ማድረግ አለበት፣ ፍቅረኛውን ወይም ሚስቱን protect ማድረግ አለበት ብዬ ነው የማምነው። እንደዛ።
በጣም ቆንጆ። እንግዲህ ሁሉም ሰው የየራሱ እይታ አለው። የተለያዩ ሰዎች በራሳቸው አገላለጽ ይገልጹታል እና አንተም የራስህን ሀሳብና እይታ ነው ያጋራህን እና በጣም ጥሩ ነው። ህይወትህን የቀየረ ከሰው፣ ከመጽሐፍ፣ ከጓደኛ ተቀበልኩት የምትለው ምክር ካለ እስቲ ያጋራን።
Most probably በራሴ ህይወት ነው መሰለሽ፣ እኔ path ኤ ነው አስተማረኝ ብዬ ነው የማምነው። ትልቁ ነገር ከሰዎች ከመጽሐፍት የምንማረው ትምህርት አይደለም፣ ካለፍንበት path የምንማረው ትምህርት ነው ትልቁ የህይወታችን lesson የሚሆነው። እና እኔ ከ path ኤ ነው የተማርኩት። መጽሐፍትም እንደዚህ ብዬ አልጠቅስልሽም። ብዙ መጽሐፍቶች አንብቤያለሁ። ብዙ refer ያደረግኳቸው፣ ብዙ ያገኟቸው ትላልቅ ሰዎች አሉ። ግን እነሱን quote አላደርግም። Path ኤን ነው quote የማደርገው። እኔን እዚህ ቦታ ላይ እንድሆን የሚያደርገኝ የመጣሁበት ጎዳና መንገድ ነው። ከእያንዳንዱ እርምጃ፣ ከእያንዳንዱ ስህተቶች የተማርኳቸው ነገሮች አሉ። እነዛ ናቸው እኔን እኔን ያደረጉ። ለምቲ ሰው ነግሮኝ ልረሳ እችላለሁ። መጽሐፍ አንብቤም ልረሳ እችላለሁ። ቪዲዮ አይቼም ልረሳ እችላለሁ። ህይወት ውስጥ ግን የተማርኩትን ነገር አንዳቸውንም አልረሳም። ለዛ ትልቁ የኔ አስተማሪ ህይወት ነው። ህይወት ብዙ ሰባብሮሽ ብዙ ቆንጥጦሽ ያስተምርሻል። ከዛ pure የሆነ golden የሆነ identity ይሰጥሻል። ለዛ ሰዎች ምንድነው more እኔም እንደራሴ ብዙ ጠንካራ ሰዎችም ደግሞ ካየሽ ህይወታችሁ ውስጥ የተማሩት ነገር ነው ትልቁ point የሚይዘው ብዬ ነው የማምነው። ለእኔ እንደዛ ነው።
በጣም ቆንጆ። እሺ፣ ቆንጆ ነው። አሁን ላለሁበት ደረጃ ለመድረስ መሰረት ነው ወይም ደግሞ በህይወቴ ውስጥ ትልቅ ቦታ የምሰጠው ሰው የምትለውስ ማን ነው?
ከእግዚአብሔር ቀጥሎ እናቴ ናት። እኔ እናቴ ናት ያሳደገችኝ እና እግዚአብሔር ትልቅ ዋጋ ከፍላ ያሳደገችኝ። አሁን በህይወት የለችም፣ ግን ትልቅ value የምሰጣት፣ ትልቅ ዋጋ ለህይወቴ የከፈለችው እዚህ እንድደርስም አታውቅም እሷ። Even በህይወት ብትኖር እንኳን አታውቅም። ግን ምንድነው መሰለሽ፣ እኔ በራሴ ከመጣሁበት path she sacrificed everything for me። ያልከፈለችው ዋጋ የለም። ዛሬን እዚህ እንዲሆን የእሷ ውጤት ነው ብዬ ነው የማምነው እና እናቴ ናት ትልቁን ዋጋ ከፈለችልኝ ብዬ ነው የማምነው እና እሷን ነው ማመስገን የምፈልገው በዚህ አጋጣሚ።
በጣም ቆንጆ። በመጨረሻ ደግሞ ለወጣቶች፣ ላላገቡ ሰዎች፣ በትዳር ህይወት ውስጥም ላሉ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
Yeah፣ ምንድን ነው መሰለሽ፣ በተለይ በተለይ እኔ አሁን ወጣቶች ላይ ነው ብዙ ጊዜ የምሰራው። ወጣቶችን encourage አደርጋለሁ። ግን ወንዶች እግዚአብሔር መጀመሪያ አዳምን ሲፈጥረው ምን አደረገ መሰለሽ? ኤደን ገነትን ሰጠው። ኤደን ገነትን ከሰጠው ወዲህ ኤደን ገነትን ተንከባከባት፣ ጠብቃት አለው። ኤደን ገነትን ሰጠው፣ ከዛ ስራ ሰጠው። ከዛ በኋላ ሔዋንን ሰጠው። Focus ማድረግ ያለባችሁ ገነታችሁ ላይ እና ስራችሁ ላይ ነው። ከዛ እግዚአብሔር provide ያደርግላችኋል። ገብቶሻል? ስራን ሳትይዝ፣ የራሴ የሆነ presence ወይም የራሴ የሆነ ነገር ሳይኖር እሷ ከመጣች distraction ነው የሚሆንብህ። ብዙ ወጣቶች የሚሳሳቱት ፍቅር ቅድሚያ ይሰጣሉ። ፍቅር ቅድሚያ የሚሰጠው ነገር አለ totally። አንደኛ በጣም ወጣቶች የሚሳሳቱት የቱ ጋር መሰለሽ? እኔ በደንብ እንድረዱኝ የምፈልገው ሴት ልጅ ላይ focus ስታደርግና ሴት ልጅን ስታሳድድ ራስን lose ታደርጋለህ፣ እሷንም lose ታደርጋለህ። ራስ ላይ focus ስታደርግና ራስን ስታሳድግ ራስንም ታገኛለህ፣ እሷንም ታገኛለህ። ይሄ ህግ ነው ለኔ። ገባሽ? ሴት ልጅ ትልቁ focus ዋ successful የሆነ ሰው ነው። Success ጋር ነው የምትሄደው ሴት ልጅ እንጂ failure ጋር አትሄድም። ብዙ ሰዎች አሁን አንዳንዴ እንደ arrogance ያሉ ግን አይደለም። ብዙ ሴት ልጅ የሚከተሉ ወንዶች የት ደረሱ ብለሽ ጠይቂ። አላማቸው የሚከተሉ ደግሞ የት ደረሱ? ራሳቸው ላይ focus ያደረጉት የት ደረሱ ካልሽ፣ ራስሽ ላይ focus ስታደርጊ ወይም ወንድ ልጅ ራሱ ላይ focus ሲያደርግ ሴቶች እሱ ላይ focus ያደርጋሉ። ለምን? አብዛኛው ብዙ ሴቶች ያሉት ስኬታማ ወንድ ጋር ነው ወይስ failure ወንድ ጋር ነው? ስኬታማ ወንድ ጋር ነው። ራሱ ላይ focus ያደረገ ወንድ ጋር ነው። ለዛ ነው ራስ ላይ focus አድርግ። ራስ ላይ focus ስታደርግ ሌሎች አንተ ላይ focus ማድረግ ይጀምራሉ። አንተ ራስን ትኩረት ስትሰጥ፣ ራስን ስታሳድግ ሌሎች ወደ አንተ ይመጣሉ። Attraction law ላይ ነው focus ማድረግ ያለበት ወንድ ልጅ። ወጣቶች attraction force ላይ focus አድርጉ። ስሩ፣ ራሳችሁን ለውጡና successful ሁኑና attract አድርጉ። ይመጣል። የምትፈልጉት ነገር እናንተ seek አድርጋችሁ አይደለም የምትፈልጉትን ነገር የምታገኙት። አሯርጠሽ ጥንቸልን አትይዥም ንገርሽ። ምግብ ግን አዘጋጅተሽ ቁጭ ስታደርጊ ጥንቸሏ ራሷ ትመጣለች። Attraction የሚባለው ይሄ ነው። ብዙ ወጣቶች የሚተላለፉት እዛ ጋር ትኩረታቸውን ሴቶቹ ላይ ያደርጋሉ። አላማቸውን፣ ጎላቸውን፣ ህይወታቸውን ከዛ ይረሱታል። አፈቀርኩ በሚል stupid የሆነ reason ማለት ነው። ለዛ focus ማድረግ ያለባቸው ሴቶቹ ላይ አይደለም። የምትወዳት ሴት ላይ focus አታድርግ። ስራህ ላይ focus አድርግ። የምትወዳት ሴትን የምጠራው የአንተ ውጤት እንጂ የአንተ ወደ እሷ መሄድ አይደለም እሷን የሚያመጣት። ለዛ ነው ወጣቶች be careful, focus on yourself። ራሳችሁ ላይ focus ስታደርጉ ሌሎች እናንተ ላይ focus ማድረግ ይጀምራሉ። እናንተ ጎላችሁ ላይ focus ስታደርጉ እንኳን ሴት ወንዱም እናንተ ላይ focus ያደርጋል። ለዛ ለሴት ትኩረት አትስጡ ሳይሆን፣ ሴትን አታፍቅሩ ሳይሆን just የ focus area ችሁን ቀይሩ፣ አስተካክሉት። መጀመሪያ የደንግነታችሁን ተንከባከቡ፣ ስራችሁን create አድርጉ፣ እግዚአብሔርን provide ያደርጋል። Goal ኣችሁን lose አታድርጉ የምለው ነው እኔ የማስተላልፈው ለወጣቶች። Maybe ጥያቄ የፈጠረብሽ ነገር ካለ።
አይ ይሁን። እሺ፣ ቆንጆ ቆይታ ነበረን። ስለነበረን ቆይታ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
ትምህርተ እንግዳ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። ከኛ ጋር መልካም ቆይታ እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ፣ የዩቲዩብ ቻናላችንን ግን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልን። የመማከር አገልግሎትን ማግኘት የምትፈልጉ በየትኛውም አካባቢ ያላችሁ ተመልካቾቻችን በስልክ ቁጥራችን 09774050 ላይ በመደወል አሊያም ደግሞ በአካል መምጣት የምትፈልጉ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎትን ማግኘት ትችላላችሁ እንላለን። በቀጣይ ፕሮግራማችን እስከምንገናኝ ድረስ ቸር ይቆዩን።